አፍሪካ ድምጿን የምታሰማበት የመገናኛ ብዙኃን ኑሯት አያውቅም ቢባል ማጋነን አይሆንም። ከ30 ዓመት በፊት የፓን አፍሪካ ሚዲያ የተባለ ተቋም ተመስርቶ የነበረ ቢሆንም ብዙም ሳይጓዝ ተጨናግፏል። አፍሪካ የራሷ መገናኛ ብዙኃን የሌላት በመሆኑ ደግሞ የምዕራባውያን መገናኛ ብዙኃን እንደፈለጋቸው መፈንጫ እንዲሆን፣ የረሃብ፣ የጦርነት፣ የእርስ በርስ የፖለቲካ ሽኩቻ የሚፈራረቅባት እንደሆነች ማሳየት ደግሞ የዘወትር ተግባራቸው እንዲሆን አድርጓል። አህጉሪቷ የራሷን እውነት ለዓለም የምታሳይበት፣ የፖለቲካ፣ ኢኮኖሚና ማህበራዊ ለውጦቿን የምታስመለክትበት የራሷ መገናኛ ብዙኃን እንዲኖራት በተደጋጋሚ ሲነሳ ቆይቷል። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ደግሞ በጠቅላይ ሚኒስትር አብይ አህመድ የተነሳ ጉዳይም ሆኗል። ይህን ሀሳብ የሚያጠናክሩልን ደግሞ ኢትዮጵያዊ ምሁር ፕሮፌሰር ብሩክ ኃይሉ የዶክትሬት ዲግሪያቸውን ሲሰሩ አፍሪካ የራሷ መገናኛ ብዙኃን እንዴት ሊኖራት ይችላል፣ ከምዕራቡ ዓለም የሳተላይት ጥርነፋ እንዴት መውጣት ትችላለች በሚል ጥናት ሰርተዋል። ከዋልታ ቴሌቪዥን ጋር ቆይታ አድርገው የነበሩት ፕሮፌሰር ብሩክ ኃይሉ እንደገለጹት በጠቅላይ ሚኒስትር አብይ አህመድ የተነሳው አፍሪካ የራሷ መገናኛ ብዙኃን ይኑራት ሀሳብ በምዕራባውያኑ በቀላሉ የሚታይ አይደለም፣ ጥቅማቸውም የሚቀንስባቸው ስለመሆኑ በበጎ ጎን አያዩትም ይላሉ።
ይሄ ተቀዛቅዞ ተዳፍኖ የነበረ ጥያቄ ነው። አሁን አፍጦ መጥቷል። ምዕራቡ ዓለም በቀላሉ አየውም። ምክንያቱም የምዕራቡ ዓለም በቀላሉ የማያይበት ምክንያት ምንድን ነው? አሁን አንተ ራስህ የምትሰራው፣ እኔ እናንተ ብዙ ነው የምንነጋገረው። Social media platform ኦች አሉ። ይህ ሁሉ በማን ቁጥጥር ስር ነው? ማነው የሚያካሂደው? ማነው profit የሚያገኝበት? Advertisement ማነው የሚይዘው የሚለው ነገር መልሱ ሳይታለም የተፈታ ነው። ምዕራቡ ዓለምና ኮርፖሬሽን ናቸው። የብዙ ኮርፖሬሽኖችና መንግስታት፣ ያደጉት ሀብታም መንግስታት ጥፍር ላይ እግር ላይ ነው የምንቆመው። ይህን ስናነሳ ራሱ መነሳቱ ራሱ እንደ ድፍረት የሚቆጥሩት ሊኖሩ ይችላሉ።
አፍሪካ የራሷ መገናኛ ብዙኃን እንዲኖራት ሀሳቡ ተጠናክሮ መቀጠሉ አፍሪካውያን ታሪካቸውን በትክክል እንዲናገሩበት አማራጭ ድምፅም እንዲኖራቸው ያደርጋል ሲሉ ፕሮፌሰር ብሩክ ይናገራሉ።
አማራጭ ድምፅ አፍሪካና ታዳጊ ሀገራት ይኖራቸዋል ማለት ነው፣ የራሳችን media system ሲኖረን። እስካሁን ግን እኛ የምነጋገረው ድምፅ በማን ነው የሚሄደው? በምዕራቡ mega broadcasting እና print እና social media ስርዓት ነው። ሲኤንኤንን ስናወግዝ ኖርን ያለፈው 6 ወር 8 ወር በሰሜን ኢትዮጵያ በተከሰተ ሁኔታ ሁላችንም እኔንም ጀምሮ እና እኔን የመሳሰሉ ሁሉ ለምንድን ነው እንደዛ የምንለው? ሲኤንኤን እንዴት ስለ ኢትዮጵያ ከናይሮቢ እና ከደርባን South Africa ጆሃንስበርግ ተቀምጦ፣ ከካይሮ ተቀምጦ ስለ ኢትዮጵያ እንዴት ይዘግባል? ምርጫ እኛ እንኳን ምናየው፣ እኛ ስልህ አፍሪካ ሀገራትና አፍሪካ ህዝቦች ማለት ነው። ሳንወድ እጅ እጅ እያለንም ቢሆን የእነሱን ሚዲያ ነው የምናየው። ለምን? የራሳችን ድምፅ የለንማ።
በሌላ በኩል ደግሞ በህብረቱ የመሪዎች ጉባኤ ጠንክሮ የወጣው ሀሳብ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫና ተለዋጭ አባል እንዲኖራት የሚል ሀሳብ ነው። እንደ ፈረንጆቹ የዘመን አቆጣጠር ከ2005 ጀምሮ ሲንከባለል የቆየው ጥያቄ አፍሪካ የራሷ መገናኛ ብዙኃን ይኖራት ከሚለው ሀሳብ ጋር ተዳምሮ የምዕራቡ ዓለም ፈላጭ ቆራጭ ነን የሚሉ ሀገራት ጥፍራቸው ላይ እንደተቆመባቸው ይቆጥሩታል ይላሉ ፕሮፌሰሩም።
በቀላሉ የሚቀበሉት የሚያዩት ጉዳይ አይደለም። ለዚህ ነው ቅድምም ደጋግሜ ያልኩት ጥፍራቸው ላይ እንደመቆም ነው፣ ያማል ማለት ነው። ሌላው ቢቀር ሳይንፈራገጡ አይለቁም። ከመንፈራገጥ እስከ ሙሉ ትግል እስከ ማድረግ ይመለሳል ብዬ አልገምትም። ያደርጉታልም። ምክንያቱም አህጉራዊ አይደለም፣ ዓለማዊ የሆኑ ጉዳዮች የሚወሰኑት እኮ እዛ ምክር ቤት ነው። ያንን ሰፋ እናርገውና ሌሎችም ድምፅ ይሰጣቸው ማለት ምንድን ነው? እነሱ አጀንዳ የሚፈልጉት የማይፈልጉትም አጀንዳ ሆኖ council ምክር ቤት ሲመጣ ለማቆምም ሆነ ለመደገፍ more complicate ያደርግባቸዋል። More አፍሪካኖቹን ከጃፓንም ከሆነ ማሳመን ሁኔታው ስለሚገቡ የሚፈልጉትን ጉዳይ ባጭር ለመወሰንና ለማስቆም ስለሚያስቸግራቸው በበጎ አያዩትም።
ዓለም ላይ ያለው የኃይል አሰላለፍና የኢኮኖሚ እድገት በጸጥታው ምክር ቤት ቋሚ መቀመጫ ያላቸው አሜሪካ፣ እንግሊዝና ፈረንሳይ እየበለጠ በመሆኑ ቋሚ መቀመጫ ይኑረን ሀሳብም ሆነ በተባበሩት መንግስታት ተሃድሶ ያስፈልጋል የሚለው ሀሳብ እያደገ በመምጣቱ አፍሪካ የሚወክላትን ለማግኘት የተጠናከረ ትግል ማድረግ እንዳለባት ነው ምሁሩ የሚገልጹት።
ዓለማችን ዓለማችንን እንድትመስል ካስፈለገ የኃይል ሚዛኑ አሁን ከምዕራቡ ዓለም ባይወጣም ቅሉ ሌላ emerging ኃይሎች እየመጡ ነው። ቻይና በተለይ ከምስራቅ ከ Orient እየመጣች ነው። አፍሪካም ሰላምና መረጋጋቱ ከቀጠለ all in all በአብዛኛው ሀገራት economic እንቅስቃሴዋም fastest economy አሁንም ቢሆን ፈጣን ሀገራት የሚገኙት በብዛት ከአፍሪካ ሀገር የመጡ ናቸው። እድገት በጣም እየፈጠነ ነው። Military፣ economic፣ political፣ social የተማረ ሰው ኃይልም እየጨመረ ስለሚመጣ ያንን እንደ መስተዋት reflect ማንጸባረቅ አለበትና ይህንን ጥያቄ ማንም አፍኖ ሊያስቀረው አይችልም። እንደ ጭስ ነው። ጥያቄው ተደጋግሞ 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 እስኪቀበሉ ድረስ የሚመጣ ይሆናል። እንግዲህ በዚህ በ United Nation መድረክ ውስጥ ብዙ ግፊት ያስፈልጋል። የ Non-Aligned Movement አሁንም አሉ፣ ቁጥራቸው በርካታ ነው። ጠንክረው አንድ ድምፅ ሆነው ከተንቀሳቀሱ የአፍሪካ፣ ኤዥያ፣ ላቲን አሜሪካ፣ ካሪቢያን እና አፍሪካን ሀገራት በሙሉ ይህንን ገፍቶ የማያስፈጽሙበት አይታየኝም። ነገር ግን ቀላል ትግል አይሆንም ለማለት ፈልጌ ነው።
አፍሪካ ኢኮኖሚያን ካሳደገች በራሷ የመወሰን አቅም ሆነ በዓለም ላይ ተገዳዳሪ ለመሆን የሚያስችል ቁመና ላይ መሆን ትችላለች የሚሉት የዓለም አቀፍ ፖለቲካል ሳይንስና ጋዜጠኝነት ምሁሩ ፕሮፌሰር ብሩክ ኃይሉ፣ ለዚህ ደግሞ የየሀገራት መገናኛ ብዙሃን ከአህጉሪቷ ለውጥ ጋር የሚራመድ አዘጋገብ መከተል እንዲሁም ለአፍሪካ ጥቅም መቆም ይገባቸዋል ሲሉ ይመክራሉ። አፍሪካውያን አሳቢዎችም ቢሆኑ ለአህጉሪቱ ዜጎች ጥቅም የአፍሪካ ሕብረት በዓለም አደባባይ ለጠየቀው ጥያቄ በግንባር ቀደምትነት መታገል አለባቸው ሲሉ አሳስበዋል።